ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ዳንኪራ ፕሮግራማችን እንግዲህ ኢትዮጵያዊ የሆኑ ባህሎቻችንን፣ ወጎቻችንን፣ ስርዓቶቻችንን እንግዲህ ወደ ተለያየ ቦታ እየተጓዝን እየሄድን ለእናንተ ለተመልካቾቻችን እናደርሳለን። ዛሬም እንደተለመደው አንድ ቦታ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የጉብኝት ፕሮግራማችን እንዳለቀ ደግሞ ዳንኪራ የውዝዋዜ ፕሮግራም የሚቀጥል ይሆናል። ፕሮግራሙን እየመራሁ ራሄል ፈቃዴ አብሬያችሁ ቆያለሁኝ። ዳንኪራ ፕሮግራማችን እንግዲህ በተለያየ አማራጭ ነው ወደ እናንተ የሚደርሰው። አንደኛው አማራጫችን አባይ ቲቪ ነው። ከዛ ባለፈ ፕሮግራማችን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሁሉንም የዳንኪራ ፕሮግራሞቻችንን ሀገርኛ ዳንኪራ የሚል የዩቲዩብ ቻናል ላይ ማግኘት ትችላላችሁ። ተመልካቾቻችን፣ በዛሬ የዳንኪራ የጉብኝት ሰዓታችን 5 ኪሎ አካባቢ የሚገኘው የኢትዮጵያ ብሔራዊ ሙዚየም ነው የተገኘ ነው። እንግዲህ ሙዚየም ለአንድ ሀገር ታሪክን፣ ባህልንና ትላንት የነበረ ሀገራዊ ማንነታችን ምን ይመስላል የሚለውን ነገር በትልቁ ማሳየት የሚችል በጣም ትልቅ ቦታ ነውና ኢትዮጵያ ደግሞ እንግዲህ በብሔራዊ ደረጃ ያላት ብሔራዊ ሙዚየም ይሄ ነውና ለእናንተ ለተመልካቾቻችን ዞር ዞር ብለን እዚህ የተገኙት ቅርሶች ምን ምን ይመስላሉ፣ አንድ ቅርስ እንግዲህ ብሔራዊ ተብሎ ሲቀመጥ እንግዲህ ምን ምን ነገሮችንስ ያሟላል፣ መሰል ነገሮች፣ ሙዚየም ውስጥ መቼ ነው የተመሰረተው የሚሉትን ነገሮች ዞር ዞር እያልን ለእናንተ ለተመልካቾቻችን እናሳያችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ሰላም።
ጤና ይስጥልኝ።
አብሮ ይስጥልኝ።
አቶ በቀለ ሌሊሾ እባላለሁ።
መልካም፣ እንግዲህ ዛሬ የኢትዮጵያ ብሔራዊ ሙዚየምን ሊያስጎበኙን ነው እዚህ የተገኘ ነው ለዳንኪራ ፕሮግራም ተመልካቾቻችን። እርስዎ እንግዲህ እዚህ ሙዚየም ውስጥ ምንድን ነው ያለው ኃላፊነት፣ ማን እንበል የሚለውን በደንብ ያስተዋውቁልንና ከዛ እንግዲህ እንቀጥላለን አይደል?
እሺ፣ እኔ አቶ በቀለ ሌሊሾ እባላለሁ። የስራዬ ዘርፍ እዚህ ውስጥ የ educational officer ወይም በቀላሉ guide ማለት ነው።
ስለዚህ እዚህ የሚመጡ እንግዶችን በሙሉ እርስዎ ያስጎበኛሉ ማለት ነው።
አዎ፣ ተረኛ ስሆን።
መልካም። ስለዚህ ከየት ነው አሁን የኢትዮጵያን ብሔራዊ ሙዚየም ለመጎብኘት ከየት ነው የምንጀምረው? ወዴት ነው የምንሄደው?
ከዚህ ነው የምንጀምረው። እንግዲህ ይሄንኛው ያው በተቻለ መጠን መግቢያ ነው እንጂ ሁሉንም የኢትዮጵያ ታሪኮችን ያካተተ አይደለም። ግን አንድ እንግዳ ቢመጣ ከኢትዮጵያ ውስጥ የሚገኙትን ዋና ዋና መስህቦች ይባላል። ዋና የሚባል የለም። ሁሉም በትክክል ከተጠቀምንበት ትልልቅ አቅም ያለው ነው እንግዲህ ለቱሪዝም። ስለዚህ ይሄ ከዚህ ጋር የምንመለከተው የሚሰጠው ምንድን ነው? አጠቃላይ የሆነ እንደው ቢያንስ አሁን ባለው የእኛ ልምድ የሚጎበኙ ቦታዎች የሆኑትን ነው ይሄ የሚያካትተው።
አጠቃላይ በኢትዮጵያ ማለት ነው።
አጠቃላይ በኢትዮጵያ የሚገኙት ነው። ግን ገና ብዙ ስላልሰራንበት ይሄ ብቻ ይሆናል አይደለም። ለሚቀጥለው ጊዜ አዳዲስ ነገሮች ደግሞ ሲጨመሩ አዳዲስ የተለያዩ እንትኖች ይወጣሉ ማለት ነው። መግለጫ ይሄ ይወጣል። ኢትዮጵያ በሰው ዘር ውስጥ አንቱ የተባለች ወይም የሰው ዘር መገኛ ተብላ የምትታወቀው ኢትዮጵያ ከፍተኛ የሆነ ድርሻ አላት በሰው ዘር አመጣጥ ላይ። ስለዚህ ድንቅነሽ የሚለው እዚህ ስንመጣ የእሷ ኢትዮጵያዊ ስም ነው። ስለዚህ ሉሲ የሚለውን ባለው ትርጓሜ LSD ይመጣል። Lucy in the Sky with Diamonds። ስለዚህ እሱ ደግሞ የአንድ የምዕራባውያን ስም ነው፣ የኛ አይደለም። ሁለተኛ ያ ዘፈን በላዩ ላይ ስለ drug ነው ከሆነ እኛ በዛ ከምንጠራት በወቅቱ በእኛ በ Ministry of Data የባህል የነበሩት ተክለ ጻድቅ መኩሪያ በወቅቱ ያወጡትን ስም ለእሷም የሚመጥን ጥሩ ስም ስለሆነ ድንቅነሽ የሚለውን ነው። ለወደፊትም መጥራት ያለብን በዚህ ነው። ስለዚህ የሰው ዘር አመጣጥ ላይ እሷ ትቀርባለች። በዚህ ምድር ላይ ከዛሬ 3.2 ሚሊዮን ዓመት በፊት እንደኛ ትራመድ ነበረ። ስለዚህ ድንቅነሽ ይሄንን አይነት ፍጥረቷ ምን እንደሆነ የሚቀጥለው የእሷ የተገኘው ክፍሏን 40% ማለት ነው። እሱን እያስተያየን ከሀተታው ትርጓሜው ጋራ ለማገናኘት እንሞክራለን። የሰው ዘር አመጣጥ paleoanthropology discoveries የምንለው ወይም ግኝቶች ምን ምንን ይዘዋል፣ በተለያዩ ዓለማትስ ምን አይነት ግኝቶች አሉ፣ ከኛ ግኝቶች ጋር ምን የሚያገናኛቸው ነገር አለ ነው። መጀመሪያ አፍሪካ ከሚለው እንጀምራለን። ምክንያቱም ስለ ሰው ዘር ስንናገር 1.8 ሚሊዮን ዓመት በፊት ሁሉም ግኝቶች ከአፍሪካ ስለሆኑ ነው። ስለዚህ ይሄንን በተመለከተ በጥሩ ሁኔታ ሊያስረዳለን የሚችል እዚህ ጋር የምንመለከተው ካርታ ነው። ይሄ የሚያሳየን ምንድን ነው? በኢትዮጵያ የተገኙ ግኝቶች እንዲሁም ከዚህ ከኢትዮጵያ ግኝቶች ጋር በመዛመድ ረጅም ዕድሜ ያላቸው ግኝቶችን እዚህ ለማቅረብ ተሞክሯል ማለት ነው። አሁን ለጊዜው ምንድን ነው ካሉን ግኝቶች ቢያንስ በፊት ታችኛው ክፍል እንደነበረ አሁን በእድሳት ምክንያት ተዘግቷል። 12 ግኝቶች እናሳይ ነበር። እዚህ የምንመለከተው እዚህ ጋር የማናገኛቸውን ግኝቶች እዚህ ጋር እናገኛቸዋለን ማለት ነው። ለምሳሌ በሰው ዘር አመጣጥ ላይ 7 ሚሊየን አለ። እዚህ ጋር የምንመለከተው ይሄ የቻዱ አለ፣ 6 የኬንያ አለ። የኢትዮጵያው 5.8 አለ እስከ 6። ግን በእድሜ ደረጃ ስንመጣ ሁለቱ በልጠዋል። ከሆነ ለምንድን ነው የሰው ዘር መገኛ ኢትዮጵያ የምንለው ብለን ስንል አንድ ኢትዮጵያ ውስጥ አንድ ቦታና ድንቅነሽ የተገኙበት ቦታ ላይ 9 ግኝቶች አሉ። የተለያየ ግኝቶች የተለያዩ ግኝቶች መሆናቸው ብቻ ሳይሆን አብዛኛው የሰውነታቸው ክፍሎች ወይም ይሄ fossils ተቀይሮ ያለው ክፍላቸው በብዛት አብላጫ እያለን ለምሳሌ 70%፣ 60% አካላቸው ተገኝቷል። ስለዚህ በሰው ዘር አመጣጥ ኢትዮጵያ አንቱ የተባለች ነች። በዛ ላይ ደግሞ የተያያዘ የእድሜ ወይም በተለያዩ ግኝቶች ላይ ያሉ ግኝቶቹ አንዱ ከአንዱ ጋር የሚያያይዛቸው ግኝቶች ናቸው። የኛ መሬቱም ለኛ ተፈጥሮ ሰጥቶናል። አንዳንዱ ግኝቶች ለምሳሌ ይህ ስምጥ ሸለቆ እኛ ጋር ረጅም መስመር ከላይ እስከ ታች ድረስ አንድ የተያያዘ ነው። ያ መሆን ደግሞ ለግኝቶቹ እድሜ ወይም ደግሞ ግንኙነት እንደነበራቸው ጥሩ አመላካች ነው ማለት ነው። ስለዚህ ኢትዮጵያ ዓለም ላይ አንቱ የተባለች ነች በግኝት። ይሄንን በተመለከተ እንግዲህ እዚህ ጋር ስድስት ዘጠኝ ግኝቶች አሉ። እነሱን አንዳንዱም በእንትን በስማቸውን በመጥቀስ ሲጋ ባለ ቦታው ስለማይበቃን ማቅረብ ይቻላል። Ardipithecus kadabba እሱ 6 ሚሊዮን ዓመት አካባቢ ነው። ከዚህ እንግዲህ ይሄ ምንድነው የጋራ ወራሽ የምንለው አለ። The missing link ቀረብ የሚለው ደግሞ ሌላ የዝንጀሮ ዝርያ 10 ሚሊዮን አካባቢ፣ አሁን ወደ 8 ሚሊዮን ያሉት Chororapithecus የምንለው የዝንጀሮ ዝርያ አለ ማለት ነው። ስለዚህ እነዚህ ሁሉ በአንድ ላይ ተካተው ነው እኛ ስንናገር አንዱን በመነጠል አንዱ ይሄኛው ይሄ ከዚህ ይበልጣል አይደለም፣ ሁሉም ለእኛ ያስፈልጉናል። ስለዚህ አሁን ይሄ እንግዲህ እዚህ ጋር በምናያቸው ግን ለዛሬው እነማንን እናያለን ብለን ብንል እዚህ ጋር Ardipithecus ramidus ramidus ወይም apes of the ground የምድር ጦጣ እንደማለት ነው። ዝንጀሮ እቺ ከ70% በላይ ነው የተገኘው አካሏ። በ Nature magazine ም ላይ ሲወጣ ሁለት ገጽ ሽፋን ተሰጥቶታል። እንዲህ አይነት ሁለት ገጽ አይኖርም። በጣም እድለኛ መሆንን ይጠይቃል። ስለዚህ ከ70% በላይ ነው። የሰው ዘር አመጣጥ ላይ አዲስ ጽንሰ ሀሳብ አምጥታለች። እቺ እንግዲህ ስትገኝ አንድ ለሳይንሱ ዓለም ከፍተኛ ጠቀሜታ፣ አዲስ ግኝት፣ አዲስ ሀተታ መጥቷል ማለት ነው። የነበረችበትን ቦታ ከእሷ በፊት 5.8 kadabba አለ። Ardipithecus kadabba ነው። እችኛዋ Ardipithecus ramidus አንድ genus በ two species, two different species ናቸው። ከዚህ በኋላ ወዴት ነው የምንሄደው ማለት ነው? ሌሎችም ግኝቶች አሉ። ለምሳሌ anamensis የምንለው አለ። ከዚህ በኋላ anamensis ከኬንያ መጀመሪያ ተገኘ። ቀጥሎ ከኛም የተገኘ ግኝት ነው። እንደውም አሁን ባለው ሁኔታ partial skeleton of the cranium ወይም የጭንቅላቱ አብዛኛው ክፍል የእሱ ተገኝተዋል።
አለ እዚያው ከተቀመጡት ውስጥ ነው ወይ አለ?
እሱ አሁን በእኛ ስብስብ በቤተ መዘክሩ ስብስብ ለወደፊት cast ስራዎች ወደዚህ ይቀርባሉ ማለት ነው። ስለዚህ አሁን ምንድን ነው እዚህ ጋር ያሳየሁሽ Ardipithecus ramidus 4.4 ሚሊየን ነው። አሁን 3.2 ሚሊየን ዓመት የሆነችውን ድንቅነሽን እናያትና ወደዚህ ወደዛችኛዋ ተመልሰን እንመጣለን። ስለዚህ እንግዲህ ይሄ የድንቅነሽ ግኝት ነው። የመጀመሪያ ክፍሎቿ የእጅ አጥንት እነዚህ ተገኝተዋል። 40% ነው ይሄ። ስለዚህ ህብለ ሰረሰሩ ይናገራል። ረጅም ነው። ረጅምና S ቅርጽ ካለው የሰው ዘር ነው። አጭርና ትንሽ ጋደድ C ቅርጽ ካለው apes የምንለው። ከዛ በኋላ የምንመለከታቸው ነገሮች አሉ። የዳሌ አጥንቷ ለምሳሌ mirror image ወይም የመስታወት ምልከታ ይላል። መሀል ላይ መስታወት ብናደርግ የዳሌዋ እዚህ ላይ ማለት ነው። መካከል ላይ መስታወት ብናደርግ የቀኙን እናገኘዋለን። ይሄ ቀላል ያጣነው ክፍሏን ማግኘት የሚያስችል ነው ማለት ነው። እችኛዋ ትንሿ ግኝት Australopithecus afarensis፣ ይሄ Australopithecus afarensis ነው። ይሄ የትከሻ አጥንቷ እንደ ቺምፓንዚ ነው። ይሄ ደግሞ ምንን የሚያደርግ ነው? በዛፍ ላይ መውጣትን። ስለዚህ ይሄ ዝርያ አንድ ከሆኑ በዛፍ ላይ ይወጣሉ። 500 አካባቢ ነው በስምጥ ሸለቆ ላይ የ Australopithecus afarensis የተገኘው። ኢትዮጵያ ውስጥ በአብዛኛው የት አፋር ስለሆነ afarensis የምንለው ለዚህ ነው። የአይኖቿ ስርጉደት ምንን ያሳያል? ከፊቷ ጋር proportionality ብናመጣጥነው ተለቅ ያለ ነው። ትንንሽ ልጅን ብናይ አይን ትልልቅ አይደለም የሚመስለው፣ በኋላ ፊት ስለሚያድግ ነው አይናችን ያነሰ የሚመስለን። አሁን ባለው ሳይንስ ግን ውስጡ በተነሳው ኤክስሬይ አንድ ሳይንሳዊ እንትን አለ። ይሄንኛውን በእሱ መንገድ ከውስጥ ያሉ ጥርሶች አሉ። ይሄ የወተት ጥርስ የምንለው የሚወልቀው ነው። ያኛው ደግሞ አዳዲስ ጥርሶች መንጋጋ ውስጥ አሉ። አሁን ትንንሽ ልጅን የመጀመሪያ ጥርሳቸው ገና ያልወለቀውን ብናይ ከውስጥ እኮ የበቀሉ ጥርሶች አሉ፣ ድድ ውስጥ ስለሆኑ ነው። ስለዚህ እነዛም በሳይንሳዊ መንገድ ማየት ይቻላል። የእሷ ሲታይ የውሻ ክራንቿ አነስ ያለ ነው። ስለዚህ she ሴት ልጅ ነች የምንለው በዚህ ነው። ከ60% በላይ ነው አካሏ የተገኘው። እንደገና የ vocal cord አካባቢ አጥንቶችም ተገኝተዋል። ለወደፊት ምን አይነት ድምፅ ይወጣዋል? ይሄ ደግሞ እጅግ የሚያጓጓ ነገር ነው። አሁን እነዚህን ሁሉ ይዞ ምንድን ነው ማለት ነው ቀስ በቀስ የጭንቅላት እድገት እንዴት እና የሰውነት ቁመናቸው ተክለ ሰውነታቸው እንዴት ትልቅ ሆነ ነው። 1.20 ሴንቲሜትር ነው አርዲ። የሌሎቹም ከዚህ ብዙ የሚበልጥ አይደለም። አሁን ወደ ምን ውስጥ እንገባለን ማለት ነው። የሚቀጥለው ላይ ሁለት ግኝቶች አሉ። አንዱ የነሱ ዝርያ ጋርሂ የምንለው አለ። በሌላ በኩል ጋርሂ እና ኢትዮፒከስ ባለ ትልቁ መንጋጭላ የሆነው ጋርሂ ማለት በአፋር ቋንቋ አስገራሚ። ለምን እሱ ጋር የድንጋይ እንትኖች antelope አጥንት ተገኝቷል። የመከርከር ምልክት አለው። ይሄንን ሰብሮ መቅኒውን ለመመገብ ስለዚህ የድንጋይ መሳሪያ መጠቀም ጀምረዋል። That we call ባህል። ከሱ በኋላ ማን መጥቷል ማለት ነው? የነ Australopithecus የምንለው የነ ድንቅነሽ ዝርያ ቦይዝ የሚሉት ከተገኘ በኋላ መንጋጭላው ትልቅ ነው፣ ጥርሶቹ ትልልቅ ናቸው። የጭንቅላት muscle ኡን የዚህ ያገጩ መሸከሚያው መሀል ላይ bone crest የሚለው እሱ ሁሉ እዛ ላይ ተገኝቷል። ግን ከእሱ በኋላ ጠፍቷል። እዚህ ምድር ላይ መኖር አልቻሉም። የነማን ዝርያ ቀጠለ? Homo habilis ብለናል። ከዛስ Homo erectus። Homo erectus ማለት የላይኛው ክፍል የነ ድንቅነሽን ብናየው የላይኛው ክፍላቸው ትልቅ፣ እግሮቻቸውን ስናመጣጥነው አጠር ያለ ነው። ከዚህ በኋላ ምንድነው ሁለት ዝርያዎች መጥተዋል እዚህ ምድር ላይ። Homo habilis ብለናል። ከዛ በኋላ Homo erectus ብለናል። እሱ ከአፍሪካ ወደ ተለያየ ዓለማት አንድ የጆርጂያው 1.8፣ ቻይና 1.8፣ ከኢንዶኔዥያ 1.6፣ 1.5 ከህንድ ይላል። ቀጥሎ የማን ይመጣል? ይሄ የእስራኤል አካባቢ 1.2፣ ስፔን 1.4። ከዛ ወዲህ ማን ነው ለእኛ ይሄ አሁን ላለው ዝርያ ሲቀጥል የሁላችንም አባት የሚለው ጥያቄ ይመጣል ማለት ነው። ስለዚህ በዚህ መሰረት አንድ 500 ሺህ እና 600 ሺህ ዓመት ከ Homo erectus ዘለን ስንሄድ አንድ በኢትዮጵያ የተገኘው ግኝት ማን የምንለው አለ ማለት ነው። የ Homo rhodesiensis የሚለው በሳይንሳዊው በእኛ ከኢዳልቱ በፊት የሚመጣ አንድ ግኝት አለ። እሱ ግኝት ነው። ከእሱ ግኝት በኋላ እዛ ጋር የምንመለከተው Homo ማን መጣ? Homo sapiens idaltu። Idaltu ማለት ሽማግሌ ማለት ነው። የሁሉም ሰው ቤቱ ኢትዮጵያ ነች ማለት ነው። ኢትዮጵያ ነች ስንል ምን መረጃ አለ? እዚህ ጋር የምንመለከተው Homo sapiens idaltu ይሄ ከ160 ሺህ ዓመት በፊት፣ አሁን ደግሞ አዲስ የተገኘ የሱ ግኝት ከኮንሶ አለ 230 ሺህ ዓመት በፊት ይሆናል። አዎ። ስለዚህ እኛ ከዚህ በኋላ ነው እንግዲህ ወደ ተለያየ ዓለማት ወደ ኤሽያ፣ ወደ Europe፣ ወደ ሁሉም ሄዶ የሰው ዘር መጣ የምንለው። የጭንቅላት መጠኑ 1450 ሲሲ ነው። ከአሁኑ ከዘመናዊው ሰው ትንሽ ከፍ ያለ ነው። ስለዚህ ኢትዮጵያ የሰው ዘር መገኛ ነች ስንል ይሄ በሳይንሱ እንግዲህ ይሄንን ይመስላል ማለት ነው። የኢትዮጵያ ታሪክ መቼ ነው የሚጀምረው? ማለት ታሪክ የጽሁፍ ማስረጃ ነው ካልን እኛ ጋር ስለ ኢትዮጵያ የሚናገር ምን አይነት መረጃዎች አሉ? አንድ በሀገር ውስጥ፣ ሁለት ከኢትዮጵያ ውጭ። ስለዚህ የኢትዮጵያ ታሪክ መቼ ነው የሚጀምረው? ጽሁፋችንስ መቼ ነው? እስቲ የመጀመሪያውን ጽሁፍ አሁን hieroglyphics ጋር ይሄ ይገናኛል። ያንን ሀተታ ብዙ ለማለት ቢከብድም በአጠቃላይ ይሄ ጽሁፍ ምንድን ነው ሲጻፍ እንዳጀማመሩ ነው። Hieroglyphics ም እኮ እንዲሁ ነው። ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ልክ እንደ እርሻ ማለት ነው። እቺን ፊደል እዚህ ጋር ብናያት የሚቀጥለው መስመር ላይ ፊቷን አዙራለች። ለምሳሌ ይሄ ፊደል እናየዋለን። እዚህ የሚቀጥለው ላይ ፊቱን አላዞረም። ብሉቱዝ ነው፣ አይጠቀሙም፣ አትጠቀሚበትም። ብሉቱዝ ላይ ይኸው አለ።
Symbol ኡ ነው።
ስለዚህ the stolen legacy ነው፣ ከኛ የተወሰደ ማንነት ነው። እነሱ እዛ ጋ ግን ሲሰጡሽ የብሉቱዝ ትርጉሙ ሌላ ነው።
ግን ምን ማረጋገጫ አለው አሁን ከኛ መሄዱን?
እንትን ነዋ ማሳይሽ። መጀመሪያ ይሄ ምን ማለት ነው ነው።
ስለዚህ እሱ በወረቀት አጭር ጊዜ ላሳይሽ ይችላል። ሁለቱ መነጣጠል እንችላለን። እሱ በኋላ ላይ ያሳይሻለሁ። ስለዚህ ይሄ አጻጻፍ መነሻው ከኢትዮጵያ ነው የሚሆነው። ምክንያቱም እነዚህን የ pictorial representation የምስል ሀተታው በእኛ ብቻ ነው የሚሰጠው። ቀጥሎ ነው ለምሳሌ አሁን የነ ግሪክ ምናምን ሁሉ ከኛ ተቀብለውት ነው። እዚህ ላይ ስንመጣ አንደኛው ስም ማን አለ? ሀበሻ። አሁን እስቲ ሰውን ጠይቂው ሀበሻ ምንድን ነው ብትይው የእንትኖች የሰጡን አረቦች ሁለት መጥፎ እንደውም ቀይጥ ዲቃላ እንደማለት አድርገው ይተረጉሙታል። ሀበሻ ግን ሀ ሀሎ መቅድመ ኩሉ ዓለም በሀሌታው ሀ የመጀመሪያው ፈጣሪ ምድር ከመፈጠሯ በፊት የነበረ ማለት ነው። እነዚህ እንግዲህ ጽሁፎች በኋላ ላይ እያደጉ እያደጉ መጥቷል። ከነዚህ ጋር እነዚህ ፊደላቶች ግን ከኢትዮጵያ መሆናቸውን አንድ ራሱን የቻለ ስለሚፈልግ እኔ በተቻለ መጠን ለማቅረብ ቃል እገባለሁ። ቀጥሎ ምልክቶች ናቸው። ለምሳሌ የምናየው በዛ ጊዜ ስለ ስነ እምነት ይመጣና እዚህ ጋር የጨረቃና የፀሐይ ምልክት ይሉታል። ለእኔ ግን ያ አይመስለኝም። ለምሳሌ ይሄ ሀ ፊደል ነው፣ መሀል ላይ ፀሐይ ነው። ይሄ የሚያሳየው ምስራቅ አቅጣጫ ነው። የፀሐይ መወለድ ይህንን ያሳያል። እዚህ ጋር የምንመለከታቸው አጠቃላይ የዚህ ቤተ መቅደስን በኋላ ላይ ያሳይሻለሁኝ የዚህ ምልክትን ይሄ እነዚህ ከሰሜኑ የኢትዮጵያ ክፍል የተገኙ ናቸው።
የተገኙ ጽሁፎቹ ናቸው አይደል?
ላያቸው ላይ ከኤርትራ ውስጥም አለ እነ መጠራና አዱሊስ እሱን ይዞ ተመሳሳይ ነገሮች ናቸው። ይሄንን ጽሁፍ ደቡብ አረቢያም እናገኘዋለን። እነሱ ግን የሚሉት ምንድን ነው? South Arabic inscription ነው የሚሉሽ። ከኢትዮጵያዊነት አውጥተውታል። ኢትዮጵያንማ ተቀባይ ነው።
አሁን ላይ ግን እኛ አሁን አማርኛንም ግዕዝንም እንጠቀማለን አይደል? እነዚህ ነገሮች አዎ አሉ፣ ብዙ ቋንቋዎች አሉ እና አንጠቀምባቸውም።
ትግርኛንም
እነዚህን
ቀስ በቀስ እየተቀያየሩ እድገት አላቸው። ስለዚህ ይሄ አሁን ሀ ነው። እሺ ይሄ ሀ እዚህ ጋም ሀ ነው፣ እሱ ጋር ማየት ትችያለሽ። ይሄ ምን ማለት ነው?
ሀ ማለት ነች።
ሀ ወደዚህ ሲያሳይሽ ወረደ ወደ ታች ማለት ነው። ከላይ ወደ ታች ማለትም ከገነት ወደ ምድር መምጣትን ወልድን አሁን ሊነግርሽ ነው። ለምሳሌ እዚህ ጋር መስታወት ባደርግ ይሄ ተገልብጦ ነው የሚመጣው። ማን ፊደል ይመጣል? ሰ ሰብ ሰው።
ይሆናል። ስለዚህ እነዚህ ራሳቸው ፊደሎች ነበሩ ማለት
የእኛ ፊደሎች የሆኑ ናቸው። ከውጪ እኛ ሰጪ እንጂ ግን ይሄንኛውን ለምንድን ነው ሰው የማያውቀው? አንድ የቆሎ ተማሪ ምን ይሆናል? በጣም ፈሪ፣ ሽንት ቤት ቢሞት አይሄድም። ማታ ከመሸ ወደ ውጭ አይወጣም። መምህሩ ምን ብሎ ጠየቃቸው? መምህር ሆይ አቤት፣ ጅብን አይቼው አላቅም ለምንድን ነው ሲል እሳቸው ፈሪ እንደሆነ ሁሉም መምህሩንም ጨምሮ ተማሪዎቹ ያውቃሉ። ያላወቅ ጅብን አይተውም አታውቀው። አንተ ፈሪ ማታ አትወጣ፣ እሱ ፈሪ ቀን አይመጣ። እኛ ወደ ታሪክ ካልሄድን ታሪክ ወደ እኛ አይመጣም ማለት ነው። ቀጥሎ አሁን የዛሬ 3500 ዓመት ገደማ ነው። ይሄ ምንድን ነው? ድንጋይም በድንጋይ ምንም cement ውስጡ የለው ማጣበቂያ።
በምንድን ነበር የሚጠ ብቻ።
ድንጋይ በድንጋይ ስለዚህ ይሄ ወደ ምንን ያሳያል ማለት ነው? ማን ነው ፒራሚዱን የሰራው ወደሚለው ጥያቄ ይመጣል። ስንለካው perfect straight ነው በቱምቢ ስንለካው። ይሄ ላይ ያንን ምልክት እናገኛለን። ይሄ ምልክትነቱ ምንድን ነው? ለአንድ ለከበረ ድንጋይ የተሰጠ ምልክት ነው። ለምሳሌ የአክሱም ጫፏን ስታያት ሐውልቱ የለም፣ ይሄንን ነው የሚመስለው። መነሻው እንደኔ ያንን ይመስላል ማለት ነው። እኛ ገና ብዙ ያላወቅነው ነገር አለ። እንግዲህ ይሄንን ከመሰለ እስቲ እዚህ አካባቢ ደግሞ አልባስን እንይ። ይሄንን አልባስ እስቲ ንገሪኝ፣ የምን አልባስ?
ይሄ
ተጠቅመሽበት አታውቂ?
የአንገት ጌጥ ይታየኛል እዚህ ጋር ወይስ
ይሄ ጠርጠር ነው የምትሉት አይደለም? የሸማ ስራ ውጤት። እዚህ ጋር ውስጥ ያለው ደግሞ
ጥልፍ አይደለም?
እዚህ ጋር ስናየው ደግሞ የአማልክቱ አሞን ራ የሚል አለ። እሱ ላይ የብርሃን አምድ የመንፈስ ቅዱስ ተደርጎ ይደረጋል። እነዛንም ሊወክሉ ይችሉ ይሆናል። ስለዚህ እነዚህ ምልክቶች በፊት በኢትዮጵያ ሲሰሩ ለምንድን ነው ተከታታይ የሆኑ ነገሮችን የማናገኘው? የኢትዮጵያ ህቡዕ ድርጅት አይናገርም ምንንም ነገር፣ ወደ እሱም እንድትጠጊ አይፈልግም፣ ድብቅ ነው።
ስለሱ ግን እስኪ ይቅርታ ትንሽ ነገር ታወራናለህ?
ምን ለምሳሌ?
አዎ፣ ማለት አሁን ከቅድምም ጀምሮ የኢትዮጵያ ህቡዕ ድርጅት ስትለኝ ስለነበረ ትንሽ ግልጽ ለማድረግ።
ዓለምን ያሰለጠነው ማለት ነው። ጽሁፍ፣ philosophy ምኑ ከዚህ ያወጡት አሉ። ስለዚህ ለዚህ ነው ቅድም ስነግርሽ ኬሜት ያልኩሽ፣ ወይም ኬሜት ማለት ጥንታዊ የኢትዮጵያ ስም ነው። ግብፅ የሚለውም እኮ አልኩሽ እኮ እዚህ ነው መነሻው። ከማን ጋር አብሮ የሚሄደው ነው? ዓለምን ያነቁት ህዝቦች ነው የሚላቸው። ስለዚህ እነማን ናቸው ነው? Egypt ጋር ፒራሚድ እናያለን። ፒራሚዱ እዛ ቢሰራም ከዚህ ወደዛ የሄደ ህዝብ ነው ይሄንን እንዲሰራ የሚያደርገው። ምክንያቱም እነዚህ ሊሰሩባቸው የሚችሉ ነገሮች መሳሪያዎቹ የሚገኙትና ሊቃውንቶቹ ከዚህ ነበሩ። ለምሳሌ አሁን አጭር ምሳሌ ልጥቀስልሽ። ለምሳሌ ፒራሚዱን ማን ነው የሰራው? እኛ እንደኔ።
እንደዛ ብለህ ነው የምታስበው?
አዎ። ምክንያቱ ምንድን ነው? ለምሳሌ የዛሬ 20 ዓመት ፒራሚዱን ለመስራት ጃፓኖች ሞከሩ። 2 tons ድንጋይ መቁረጥ አልቻሉም። የተጠቀሙት በዓለም ላይ አለ የሚባለው መሳሪያ ነው። Sophisticated hydraulic jack ነው። እኛ ጋር stage አክሱም ስንት ነው? 520 tons እና 33 ሜትር ከፍታ ከአንድ ድንጋይ። ጎቦድራ 5 ኪሎ ሜትር ይርቃል ከአክሱም። ስለዚህ 800 tons ሊሆን ይችላል ከመቆረጡ በፊት። እንዲህን አይነት ነገር ሲሰሩ በምን አይነት ትራንስፖርት አንቀሳቀሱት? ጣሊያን ሀገር እኮ የነበረው አራት ቦታ ተከፋፍሎ የነበረው ሲመጣ አንዱ ችግሩ ምን አይነት ካርጎ፣ በኋላ አንቶኖቭ ነው ያው አራቱን በምልልስ እየሄደ። ስለዚህ ምንድን ነው የሚለው? ዓይንም አላቸው አያዩም፣ ጆሮም አላቸው አይሰሙም ነው ለእኛ የምናየው ነው። ግን ማየትና ማስተዋል የተለያዩ ናቸው። ለዚህ ነው ግን መልሱ እጃችን ላይ አለ። የተለያዩ ነገሮች አሉ። ለምሳሌ ይሄ ቀደም ከኢትዮጵያ መሆኑ ያ B ፊደል ይሄና ይሄ ቢገናኙ ይመጣል። ስለዚህ ምን ማለት ነው? ማይ ነው ይሉሻል። አይደለም። ማይ ይሄ ብቻውን ሲሆን እንትን ነው፣ የመንፈስ ቅዱስ ምልክት ነው። ግን ይሄ እየጨመረ እየጨመረ ብዙ ርዝመት ያለው ነው hieroglyphics ኡም ላይ። ያንን ማን የምንለው ነው? የ Holy Spirit ምልክት ነው። ይሄ ውሃ ነው። ውሃ ቀጥ ያለ ስለሚሆን አንድ ላይ ስታገናኛቸው ማየሰዊት የተቀደሰ ውሃ፣ እኔ ከውሃ እወለዳለሁ ይልሻል። ስለዚህ እንዲህ አይነቱን ነገር ተደርጎ ነው እንትን የሚለው። ሌሎችን ጠቅለል ባለ ሁኔታ የመታወቂያ ምልክቶች እነዚህ እሳትን ካጋሉ በኋላ እንደ ማህተም ተደርጎ ይመታል። ይሄ ሚዛን ነው፣ ምንም አዲስ ነገር የለውም። Horoscope የምንለው የአንበሳ ምልክት፣ እዛ ጋር ደግሞ የዋሊያ፣ እዚህ ጋር የምናየው እኮ የዋሊያ ምልክት አለ።
ከላይ ያለው።
አዎ። ስለዚህ the most sacred animal ለመጀመሪያ ልጅ ከእናቱ ማህፀን ስለተመረጠ ለእሱ ይሄ መስዋዕት ሆኖ ይቀርብ ነበረ ማለት ነው።
እነዚህ እዚህ ጋር ያሉት እቃዎች ማለት ነው በአጠቃላይ ነው ወይስ?
ሸክላ ስራ፣ የነሐስ፣ የብሮንዝ የምንለው። ይሄ ብቻ ሳይሆን horoscope የሚለው አሁን በእኛ ሀሳበ ከዋክብት 12ቱ ከዋክብት የምንለው አለ። ያንንም እያሳየሽ ነው የሚመጣው። ሌሎቹንም እኔ የመስታወት ስራ፣ ይሄ እኮ ከመስታወት ነው። የሰው ፊት አይታይሽም? ሁለት አይ ዝቅ በይ ትንሽ፣ አገኘሽ?
እዚህ ላይ
ፊቱ ላይ አይን፣ አፍንጫ መስታወት ነው።
ራሳቸውን የሚያዩበት ማለት ነው። እንደ መስታወት የሚገለገሉበት material ኡ Okay።
No material ኡ ማለት ነው ቁሱ። ከዛ በኋላ አሁን ይሄ የከዋክብት እንቅስቃሴ ይመስላል። አሁን ዛሬ the symbol of infinity የሚሉት ይሄንን ነው። ስምንት እዛ ጋር የምትታይሽ በክብ ውስጥ ቅጠሎቹ perfection ነው የሚልሽ። ሌሎችም አሉ። ለምሳሌ እዚህ ላይ ቀለበት ብቻ ሳይሆን stamp ነው። የጊንጥ ምልክት አይታይሽም? ስለዚህ እነዚህ ሁሉ በእኛ አሉ። ቅድም የተመለከትነው የአክሱም ስልጣኔ አለ። ከእሱ ጋራ የንግስተ ሳባ ይሄ ቤተ መንግስቱ ግማሽ ኪሎ ሜትር የሚርቀው እዚህ ጋር የምንመለከተው ነው። ይሄንን ይመስል ነበረ ማለት ነው። ስለዚህ ፎቆችን ሁሉ መስራት በበፊቱ የኢትዮጵያ ስልጣኔ ነበረ ማለት ነው። ገበጣ ከዛ ጊዜ ጀምሮ Dice።
ነበረ።
ስለዚህ እነዚህን ሁሉ የምንጫወትባቸው ጨዋታዎች ናቸው ማለት ነው። ይሄንን ጨዋታ ሰው መቼ እንደጀመርነው ራሱን የቻለ ሀተታ አለው፣ ግን እንጫወታቸው ነበረ ማለት ነው። ሌላው የነሐስ መቅረዝ 100 ዓመት ከክርስቶስ ልደት በፊት። የታችኛው የአዞ መንጋ ጭላ ነው። ውሻው ይዟታል። በጀርባ በኩል የበሬው ምልክት አለ። ይሄ ገና ብዙ ሀተታ ያስፈልገዋል። ይሄ ለምሳሌ ህንድ ብንሄድ cow sacred animal ነው የሚልሽ። ለምን መነሻው የት ነው? እዚህ ጋር የምንመለከተው ደግሞ 12 በር በር ነገር አይ 12 the 12 gates of heaven፣ ወደ ገነት መውሰጃ የምንለው የኢትዮጵያ ገንዘቦች ሳንቲሞችን ነው። ወርቅ፣ ነሐስ፣ ብር። እዚህ ጋር አሁንም እኔ ይሄ ምልክት አሁን የመስቀል ምልክት ነው አደለም ነው በእኔ አይታይሽም? ከንጉሱ በስተቀኝ በኩል መስቀል ይላል፣ ግን ጥርጥር አለኝ። እሱን እዛ ጋር ሀተታውን እሰጥሻለሁ። ቀጥሎ የአሳ ማጥመጃ መርፌ፣ እነዚህ ሁሉ ነበሩ። ትልቅ ስልጣኔ ነው። ምልክትነታችን ላይ ብዙ ጊዜ ጎቦድራን ብትሄጂ የአንበሳ ምልክት አለ። የጌታ አንበሳ ወሎ ብትሄጂ እዚህ ጋር የምንመለከተው ይውደቅ እንጂ ይሄ የአንበሳ ምልክት ነው። ሳንቲሞቻችን እነዚህ ሁሉ፣ ሌላው ደግሞ የሸክላ ስራዎች እነዚህ ናቸው። ለምሳሌ እነዚህ የተለያዩ የቤት ውስጥ የሚጠመቁ መጠጦችን መያዣ። አንዳንድ ጊዜ ግን ምንድነው ግማሹ ይሰራና ግማሹ ክፍሉ ላይ ልጅ ቢሞት እዛ ውስጥ ይደረጉና መሸፈኛ ይደረጋል፣ ግማሽ ክፍሉ ማለት ነው። ከዛ sealed ይደረጋል ልክ እንደ አስከሬን ሳጥን። ምክንያቱም ውስጡ የትንንሽ ልጆች አካል ተገኝተዋል። የጭንቅላታቸው መጠን ከአፉ ከበለጠ ሊሰራበት የሚችለው መንገድ ያ ነው። አሁን ወደ sign and symbols ወዳልሽው ብዙዎቹ ምልክት ከኛ መነሻ ይሆናሉ፣ ወደ ውጭ ይወሰዳሉ፣ ለእኛ መልሰው ያመጡልናል። ሲመጡ ግን ስማቸው ተቀይሮ ቅድም ብሉቱዝ እንዳልኩሽ stolen legacy ነው። ለምሳሌ መስቀል ነው ይሉሽና Maltese cross ነው ይላሉ። Maltese cross አይደለም። ይሄ ልዕለ እይታ የማ ላዕላይ እይታ የማ የፒራሚዱን ከላይ ብታይ ይሄንን ነው የሚሰጥ። ስለዚህ ኢትዮጵያ ወደ ክርስትና ተቀየረች የሚሉት ይሄ ጥሎ ይሄ ስዋስቲካ ምልክት ይታይሻል። እሱና ያኛው ይሄ ማለት ነው። ይሄኛው ቀዩ እዛኛው ጋም ስንሄድ ይሄ አለ፣ ላሊበላ ላይ አለ።
የላሊበላም ላይ አለ።
ይሄ እሱ ማለት ይሄ ምልክት ላሊበላም አለ።
ምንድን ነው ምልክቱ ግን?
እነዚህ ምልክቶች ምንድናቸው የሚለውን ለምንድን ነው ሁለተኛ ዓለም ጦርነት ላይ ያንን ነገር ጀርመኖች የተጠቀሙበት? ቀጥሎ ደግሞ ከሂትለር በኋላ እነዚህ ምልክቶች በተለያዩ ዓለማት እናገኛቸዋለን። ኢትዮጵያ ውስጥም እናገኘዋለን። ቤተ ማርያም ላሊበላ ማለት ነው። ትርጉሙ ይሄና ይሄ አንድ ይሆናሉ ነው በእኔ በተለምዶ ሰው ቶ የሚለው። ቀጥሎ ይሄንን ስዋስቲካ ነው የምንለው። አቅጣጫው ወዴት ነው? የሰዓት አይነት አቆጣጠር እንደዚህ አይደል ሰዓቷ የምትሄደው። የዚህ ምልክት እንደዛ ነው። የእሱ ተቃራኒ እዛ መሀል ላይ የምናገኘው የለም። አቅጣጫው ወደዚህ ነው። ሁለቱም ግን አንድ ነው። አንድምታቸው የዚህ የምልክቱ አንድምታ ይሄ በተለምዶ ስዋስቲካ የሚለው የእሱ ምልክት ነው። ኢትዮጵያ ሀተታው ግን ቅድም እንደነገርኩሽ ከነዚህ ጋር ይሄዳል የሚል ነው። እኔ ለምሳሌ የቤተ ጊዮርጊስ እይታ ይህ አሁን እና እንትና ላይ አናገኘውም። ዳቪንቺ ኮድ ብለው ብዙ ምልክቶች እኮ ከዚህ ተወስደዋል። እዚህ ጋር የምናየው ሶስት ማዕዘን አለ። የብርሃን አምድ እዚህ ጋር አለ። ይሄኛው ደግሞ ደረጃዎች ናቸው። ላይ ጋር መዳረሻ ያሳየናል። ይሄ በእኛ ስምም አለ። የብርሃን እንደዚህ አንደኛው ስም ማን ነው? ከሰተ ብርሃን አድማሱ የጤና ጥበቃ ሚኒስትር የነበረ ሰው ይመስለኛል። ከሰተ ብርሃን አድማሱ ትርጉሙ ይሄ ነው። አሁን ሳላበዛ በአጭሩ በአጭሩ።
ተመልካቾቻችን፣ በዛሬ የዳንኪራ የጉብኝት ሰዓታችን የኢትዮጵያ ብሔራዊ ሙዚየም ተገኝተን የነበረን ቆይታ ይህንን ይመስል ነበረ፣ ግን አላለቀም። በክፍል አንድ የነበረን ቆይታ ግን ይህንን ይመስላል። በጣም ቆንጆ ደስ የሚል ቆይታ ነው ያደረግነው። በክፍል ሁለት ደግሞ እንግዲህ የቀረውን ለእናንተ እናደርሳለን። ዳንኪራ ደግሞ የውዝዋዜ ፕሮግራማችን ደግሞ ይቀጥላል ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን ደግሞ እስካሁን እየመራው አብሬያችሁ የነበርኩት ራሄል ፈቃዴ ነኝ። ዳንኪራ ፕሮግራማችን ደግሞ በተለያየ አማራጭ ነው ወደ እናንተ የሚደርሰው። አንደኛው አማራጫችን አባይ ቴሌቪዥን ነው። ከዛ ባለፈ ፕሮግራማችን ካለፋችሁ ወይም ደግሞ መድገምም ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ሰላም በያላችሁበት ይሁን።